የብልጽግና ፓርቲ የምስረታ ጉባኤውን ካካሄደ በኋላ ባሳለፋቸው ውሳኔዎች ላይ የጋራ ሀሳብ እንዲኖርና ሕዝቡ ዘንድ ሊታረሙ የሚገባቸውን ጉዳዮች መለየት የሚያስችል ውይይት በሀዲያ ዞን ሆሳና ከተማ ተካሂዷል። መድረኩን የመሩት ከሲዳማና ሀረሪ ክልል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ አብርሃም ማርሻሎና አቶ ሀሪፍ መሐመድ ፓርቲው ለሰላም ልማትና አብሮነት ልዩ ትኩረት ሰጥቷል ብለዋል። በሀዲያ ዞን የሆሳና ከተማ ያሉ የልማትና የመልካም አስተዳደር ጥያቄዎች በከተማው ከንቲባ አቶ አብርሃም መጫ ቀርበዋል። ነዋሪዎችም ፓርቲው ያሳለፋቸው ውሳኔዎች ላይ አስተያየቶችን ሰጥተዋል።
ሃይማኖተኛ በሆነችው ሀገር የሃይማኖት አግላይነትና መገፋፋት፣ ጽንፈኝነት ግን በጣም እየበዛ መጥቷል። በእኛው ፈጣሪን እንፈራለን በምንልበት ውስጥ ስለዚህ የተለያዩ ጥያቄዎች ቢነሱም ግን እሳቤን ለመቀየር እንደ ፓርቲ መነሳታችሁ ይሄ ትልቅ ነገር ነው። የጉባኤ ውሳኔ የሚደነቅ ነው ማለት ነው።
ስር የሰደደውን ጽንፈኝነትን፣ ሌብነትን በመንቀል ጉዳይ ላይ አንዱ በአንዱ ላይ ሰበብ በመፈላለግ የሚያደርጉትን ችግሮችን እነዚህን በማስተካከል ጉዳይ ላይ እንደ ህዝብ፣ እንደ ሃይማኖት ተቋም ከጎናችሁ ሆነን ለመስራት ስለምንፈልግ ፓርቲው በዚህ ጉዳይ ላይ በእውነት ይህን ውሳኔ ሀሳብ ለማድረስ እንደፈጠነና ወደ ህዝቡ ለማስገባት ለማዋሃድ እንደፈጠነ።
ነዋሪዎች በዞኑ ብሎም እንደ ሀገር ሊፈቱ ይገባል ያሏቸውን ችግሮችም ገልጸዋል።
አንድም ሰው በሀገር ላይ ሳይሞት በሰላም አድሮ በሰላም ውሎ በሰላም እንዲያድር ማደረግ አለበት። ይሄ በጣም ትልቅ ነገር ነው። በየቦታው የምንሰማው የወገኖች በሃይማኖት ምክንያት፣ በዘር ምክንያት፣ በጎሳ ምክንያት የመሞት ጉዳይ እየሰማን ነው። በየቦታው ያለው ነገር እያያችሁ ነው። ሰዎች ተፈናቀሉ፣ ተገደሉ፣ ሞቱ፣ እንባዎች እየበዙ ነው።
በጣም ውሃ ለሳምንት ለ15 ውሃ ማያገኙ ሰዎች አሉ። መስመር ኖሯቸው ማለት ነው። መስመር ሳይኖራቸው የማያገኙት እንዳለ ሆኖ መስመር ደርሶላቸው እንኳን መስመር የመኖሩ ነገር ውሃ አልሆነላቸው።
ባለፈው ጊዜ ጁንታ ባደረገው እርምጃ በኦነግ ሸኔን መጠቀም አለበት። ምክንያቱም ህዝቡ እያለቀ ስለሆነ፣ እየሞተ ስለሆነ፣ ለሌላም አካባቢ ስጋት ስለሆነ በዚህ ላይ ጠንካራ እርምጃ እንዲወሰድ የሀዲያ ህዝብ ይፈልጋል።
ይሄ መንገድ እስካሁን ባለመሰራቱ ህዝቦቻችን ወደ አዲስ አበባ ሲሄዱ ስጋት ላይ ነን ያለ ነው። ምክንያቱም የመንገዱ መበላሸቱ አደጋ ላይ እያደረሰ ስላለ።
የዩኒቨርሲቲ ተማሪ ተመራቂ ተማሪዎች የሚገቡበት ሁኔታ አሁን እነሱ ቅርብ ጊዜ ነው የመጡት። ከዚህ በፊትም እንደምናውቀው አንዳንድ ቦታ ላይ በዘመድና በጉቦ እየሆነ ነው ቅጥሩ።
የከተማው ከንቲባ አቶ አብርሃም መጫ በከተማዋ የሚነሱትን ችግሮች ለማረም የገቢ አሰባሰብ ስርዓቱን ማዘመንና በአግባቡ መተግበር አማራጭ የሌለው ጉዳይ ነው ብለዋል። የዞኑ ዋና አስተዳዳሪ አቶ ማቴዎስ ሎምበሶ በበኩላቸው የሀዲያ ሕዝብ ብዙ ጥያቄዎች ቢኖሩትም ለሀገር ደህንነት ሲል በታጋሽነት ቆይቷል። አሁን እንደ ፓርቲና መንግስት ሶስት የትኩረት ነጥቦች ተለይተዋል ብለዋል።
የመጀመሪያው መንግስት የሚሰጠውን አገልግሎት ማሻሻል አለበት። የአገልግሎት አሰጣጥ ጥልፍልፉ፣ ሌብነቱ እጅግ በርከት ያለ ነው፣ ዋሻ ነው። ይህን መንጥሮ በ public service ስርዓት ላይ ወይም በሲቪል ሰርቪስ ስርዓት ላይ መሄድ መቻል አለበት የሚል እሳቤ አገልግሎት ማሻሻል። ሁለተኛ ለመላ ህዝባችን የአቅማችንን እያደረግን ልማት ማረጋገጥ፣ ህዝቡ ልማትን የጠማ ህዝብ ስለሆነ። ሶስተኛ የሌብነት ጫካን መንጥረን የመውጣት ጉዳይ 300 እንደ ዞን ይዘን ከመላ መዋቅራችን ጋር በጋራ እየሰራን እንገኛለን።
በመድረኩ የተገኙት የደቡብ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ በዞኑ ውስጥ በመንገድ፣ በውሃና ሌሎች ጉዳዮች ላይ የሚነሱት ጥያቄዎች በክልል ደረጃም ልዩ ትኩረት ተሰጥቷቸዋል ብለዋል። ለዚህ ግን በዞኑ ያለውን ሀብት በአግባቡ መጠቀም የግድ ነው ነው ያሉት።
ውሃ፣ መንገድ፣ መብራት፣ ጤንነት። አንድ ጤናማ የሆነ ዜጋ በህይወት ኖሮ ለሀገርም ለራሱም contribute ለማድረግ የሚፈልገው ትክክለኛ ከህዝብ የሚፈለገው መድረኩ የሚፈልገውን ነገር ያነሳች ስለሆነ ይህንን በደንብ አድርገን አደራጅተን ይዘን ባልኩት በሶስት ደረጃ በአጭር ጊዜ፣ በመካከለኛና በረጅም ጊዜ ለመፍታት እንሰራለን ነው።
የብልጽግና ፓርቲ ስራ አስፈጻሚ አባል አቶ አብርሃም ማርሻሎ መንግስት የዜጎችን ደህንነት ለመጠበቅ ልዩ ትኩረት ሰጥቷል ብለዋል።
ሰላምና ከጸጥታ ጋር ተያይዞ የተነሳውን ጉዳይ ስንመለከት ከኦነግ ሸኔ ጋር ህወሓትን ትግል እንደተደረገ አካባቢያችን ሰላማዊ እንዲሆን ከዚህ በበለጠ ትግል ሊደረግ ይገባል።
እንዲከሰሙ ሊደረግ ነው የሚገባው። ሀገራዊ ሰላማችን እንዲሰፍንና ብልጽግናችን እንዲረጋገጥ ሰላማችን በመላ ሀገሪቷ ሊረጋገጥ ይገባል።
ከነዋሪዎች ለተነሳው የማዳበሪያ አቅርቦት ጥያቄ ፓርቲው እየመከረበት ያለ ጉዳይ ነው ያሉት አቶ አብርሃም የስራ ዕድል ፈጠራ ግን ለዞኑ የግድ ነው ብለዋል።
ብዙ የተማሩ ወጣቶች ያሉበት አካባቢ በዚህ ምክንያት ደግሞ ተጨናንቆ እስከ ከሀገር ውጭ እየሄዱ እየፈለሱ ዋጋ እየከፈሉ ያሉበት አካባቢ ስለሆነ በተለየ መንገድ ሊታይ የሚገባ ነው። ምላሽ ይፈልጋል። አንዱ ፈተና እየሆነብን ያለው ነገር ይሄ ነው ብላችሁ አጽንኦት እየሰጣችሁ ያላችሁ ይሄን እንደ አንድ issue ነው ሊያዝ የሚገባ ብለን በጉባኤ ውሳኔ ከተነሱ ጉዳዮች አንኳር በትላልቅ ፕሮጀክቶች እንዴት ታግዞ መመለስ ያለበት ጉዳይ ነው ብለን ልናየው የሚገባ እንደሆነ አርገን የያዝን እንደሆነ ለማንሳት ነው።
በየአካባቢው ለሚነሳው የክልልነት ጥያቄም ፓርቲው ዘላቂ ምላሽ ለመስጠት ይሰራል ተብሏል።
ብዙ ጊዜ ታፍኖ ታቡ ነው ተብሎ የተከለከሉ ጉዳዮች ውስጥ ህዝቡ ሲያነሳው የነበረው አንዱ ዛሬም የህዝብ ጥያቄ ነው ብላችሁ ብዙዎቻችሁ ደጋግማችሁ ያነሳችሁ ጥያቄ የሀዲያ ህዝብ የክልልነት ጥያቄ ነው። ስለዚህ አንዱ ለምክክር ከተያዙ ጉዳዮች ውስጥ ይሄኛው ጉዳይ ነው። ተመልሰን ቅድም ተፈሪ እንደሚያነሳው ባጠረ ጊዜ ውስጥ ምክክር እንደምናደርግ ይሄን ልገልጽላችሁ ፈልጋለሁ።
ለፓርቲው እቅዶች ስኬታማነትም ህዝቡ አጋርነቱን እንዲያሳይ ተጠይቋል። ለዶብ ቲቪ ዜና አስረሳው ግሼ ሆሳና።